ሰላም፣ እንዴት ናቸው? ወገናችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ግን ማርያም የጀነት ናት ወይንስ አይደለችም ይላል። ድንግል ማርያም የታላቁ የአላህ ነቢይ የዒሳ ወይንም የኢየሱስ እናት የጀነት መሆኗ በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ጸድቋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እርሷን አስመልክተው ሲናገሩ ምን ብለዋል? أفضل نساء أهل الجنة أو خير نساء أهل الجنة أربعة፣ የጀነት ምርጥ ሴቶች የሚባሉት አራት ናቸው አሉ። ከእነርሱም መካከል አንዷ ማነች አሉ? መርየም ነች ብለዋል። ከዚያም አሲያ፣ ኸዲጃ እና ፋጢማ፣ እነዚህ አራቱ እና የጀነት ነች። ከጀነትም ከመሆንም በላይ የጀነት ምርጥ ከሚባሉት አንዷ ነች። ይህንን ትልቅ ጸጋ የተጎናጸፈችበት ምክንያት፣ የጀነት ልትሆን የቻለችበትን ምክንያት አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ በርካታ ቦታ ገልጾታል። እርሷ አማኝ ነበረች። አንደኛ አላህ ስብሓነሁ ወተዓላ በብቸኝነት ትገዛ ነበር። ለእርሱ ብቻ ሶላትን ትሰግድ ነበር። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሲናገር ምን አለ? ወሰደቀት ቢከሊማት ረቢሃ ይላል። በጌታዋ ቃል አማኝ ነበረች፣ አምናለች ይላል። ወኩቱቢሂ፣ እንዲሁም ደግሞ በነቢያቶች ላይ በተወረዱት መጽሐፍቶች አማኝ ነበረች አለ። ወካነት ሚነል ቃኒቲን አለ መጨረሻ ላይ፣ በእኔ ትእዛዝ ላይ ቀጥ ያለችና እኔም በብቸኝነት የምትገዛ መልካም ሴት ነበረች እያለ ይገልጻታል። በዚህ ምክንያት ነው ጀነትን የተጎናጸፈችው። አምላካችን አላህ ስብሓነሁ ወተዓላ መርየምን በርካታ ቦታ ላይ አወድሷታል። ከዓለማት ሴቶች ሁሉ በጊዜሽ አንደኛና በላጭ ደግ ሴት ነሽ ብሎ ቁርአን ሁሉ አውርዷል። في سورة آل عمران ላይ ይሄን አስመልክተውም ብሏል። إن الله اصطفاك وطهرك واصطفاك على نساء العالمين፣ አላህ መርጦሻል ከሁሉም ሴቶች በላይ ነሽ ብሎ በመልካምነት ለእርሱ ታዛዥነትሽ እንዲሁም ደግሞ አጽድቶሻል። ይህ ማለት አመንዝራ አታውቅም በፍጹም። እንዲሁም ደግሞ ከዓለማት ሴቶች ሁሉ በላጭ ነሽ ተብሎ ተመስክሮላታል። ሌላ ቦታ في سورة المائدة ላይ እርሷን አስመልክቶ ምን ብሏል? وأمه صديقة ይላል። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة። የመርየም ልጅ ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ፈጽሞ ጌታ የጌታ ልጅ አይደለም ካለ በኋላ ስለ እርሷ ደግሞ ሲናገር ምን አለ? وأمه صديقة፣ እናቱ ደግሞ እውነተኛ ደግና መልካም ጻድቅ ሴት ነበረች ይላል። ስለዚህ አማኝ በመሆኗ፣ አላህን በብቸኝነት በመገዛቷ፣ ለእርሱ ብቻ ሶላትን በመስገዷ፣ ከአላህ ውጭ ሌላ ማንንም ባለማምለኳ፣ በመጽሐፍቶች በማመኗ፣ በዚህ ሁሉ ከአምላክ ከአላህ ስብሐነሁ ወተዓላ ዘንድ ጀነትን ከሚገቡት ተመድባለች። አላህ ስብሐነሁ ወተዓላ ለሁላችንም ጀነትን ይወፍቀን። አሰላሙ አለይኩም ወረሕመቱላሂ።